يا من عصيت الله يوما غافلا، أنسيت أن الله قد أعطاك.
መዳም ትወደኛለች፣ መዳም እንዲህ ታደርግልኛለች። كذابة والله ما تحبني، تحب ጉልበቴ بس። السلام عليكم ورحمة الله وبركاته። እንዴት ናችሁ? ሰላም ናችሁ? የውድ የሀገሬ ልጆች ሰላም ናችሁ? እኔ ጥንቃቄ እንድታደርጉ ብቻ ነው። እኛ በምን ቸገርን ያው እንጠውላለን እንሰራለን እያለን በቃ ያኔ ብዙ ጊዜ ዝርፍ ግፍ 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 ነው የምናደርገው። ልብሳችንን የተሰጠንም ሊሆን ይችላል፣ የተገዛም ሊሆን ይችላል፣ ሼን የተጠላ ብቻ አላቅም። በዛ ቁጭ በዛ ቁጭ በዛ ገጹ ታደርጉታላችሁ። የሆነ አለ አይደል? ሱብሃንአላህ ከአላህ ሲጀምር እምነት ልናምነው እና or ልንመካበት የሚገባው አላህ ብቻ ነው። በሰዎች ላይ እምነት ሊኖረን አይገባም። ምንም ብትወደዱ ምንም የሆነ ነገር ብትሆኑ የሆነ ሰዓት ላይ አህያም አይደሉ እነሱ ማለት አህያ ናቸው። የሆነ ሰዓት ላይ ሲነሰባቸው ይራገጣሉ። አልምህም እኔ ወንጀል ውስጥ አልገባም፣ ግን በእነሱ ላይ በቃ ጠውዬ እሰራለሁ፣ ስራዬ ጠዋሊ ነው፣ የሆነ ነገር እላለሁ ብለን እምነት አለመጣል ነው። በቃ ዛሬ ነው የምሰራው ብለን ነው ማሰብ ያለብን። እንደዚህ ሲራገጡ የሆነ ሰዓት ላይ መውጣታችን መሄዳችን ስለማይቀር ነው። ስለዚህ እኔ አሁን እንዲህ የሆንኩት እንደዛ ነው ማለት እችላለሁ። በቃ ዘና ብዬ እሰራለሁ። ምንም አውቀው ነገር የለም እንግዲህ። ስለዚህ ስላችሁ እንደዚህ እሄዳለሁ ብዬ ምናምን አላሰብኩትም። ፈጃ ፈጃ የሆነ ነገር ትሉትባት አሞኛል ራሱ ብትባሉ በቃ ሰው አቅጥረሽ ሂጂ። የታመምክ እሷ ቤት ነው፣ እሷ ቤት ስራ ስራ ነው። የሆነ ነገር ሆኜ ሊሆን ይችላል ወይ ወድቄም ሊሆን ይችላል ወይ የሆነ ንፋስ መጥቶ ሊሆን ይችላል። እስኪ ሐኪም ቤት ልውሰድሽ ትታያለሽ ምናምን ምን የሚላችሁ ነገር የምትባለው ነገር የለም። አመመኝ ካላችሁ ሹፌር ጠልበሽ ሂጂ ነው በቃ የምትባሉት። ተኸየሩ ሀዚህ ደረጃ የምር በእነሱ ላይ እምነት መጣል የለብንም። በእነሱ ቤት አልሐምዱሊላህ ርስቃችን ሰፊ ነው። አላህ አስፍቶታል ርስቃችን የት እንደሆነ አናውቀውም እንጂ እኛ ግን አንዳንዴ ከዚህ ቤት ከወጣን ስራ አናገኝም። እዚህ ከዚህ በቃ ከወጣን አበቃልን አለቀልን አንበል። ርስቅ ያለው በአላህ እጅ ነው። እነሱን የሚረዝቃቸው አላህ ነው፣ እኛን የሚረዝቀን አላህ ነው። እነሱ የሚያመጡ ሰበብ ብቻ ነው። በቃ ጠይብ ማለቴ እነሱ ለእኛ የሚሰጡ በሰበብ ነው፣ ሰበብ ነው የምናደርሰው፣ በሰበብ ነው እነሱ የሚሰጡን። ስለዚህ አሁን እኔ በጣም ያስተምረኛልም ብዬ ነው ያሰብኩትና በጣም ያናደደኝ ነገር ልብስ በዚህ በዛ በዚህ በዛ የተሰጠም እንዳልኳችሁ የማይፈልጉትን የተገዛም አለ። በቃ በፌስታል ቋጥሬ በዛ ሽጉጥ በዛ ሽጉጥ በዛ ሽጉጥ ይታይ መጅብኛል መቼ በኋላ ያገሪ ሰው ሱብሃንአላህ። المهم ልንጠነቀቀውና ችላ ላንለው የሚገባን ነገር ነው። የመዳም ቤት ስራ ማለት ነው። ሲነሳባት ብዙ ልጆችን ታያላችሁ ኦንላይን ማነው እንደዚህ ዩቲዩብ ላይ ምናምን ይለቀቃሉ እና እነሱ የሚወዱን ስራችንን፣ ጉልበታችንን፣ ጤንነታችንን ነው እንጂ የሆነ ነገር እንኳን ታመምኩ ብትሉ አያሰሯችሁም ማለት ነው። ጠይብ አያሰሯችሁም። የምሬ ነው። የሆነ ሴትዮ እንደዚህ ገጥማኛለች እና ልጆቿ ሁላ ማለት ነው ሰራተኛ ጋር አይቀሩም። ሰራተኛ ሰራተኛ ብላችሁ ትሸታላችሁ ብላለች። በጆሮዬ ነው የሰማሁት ማለት ነው። ከዛ እዛ ነዋሪ ሰራተኛ አለች እና እኔ ደብል ነበር የሄድኩት፣ ትንሽ ስራ በዝቶባት I think እንደዛ ይመስለኛል። ሄድኩኝና ከዛ የሆነች ልጅ አለች ትመጣለች እኛ ጋር ምናምን ነገር ትመጣለች፣ ማውራት መጫወት ምናምን ትፈልጋለች። ከዛ ጠራትና በጣም ተቆጣቻትና ምን ውስጥሻል እዛ ስትመጪ እዚህ ሰራተኛ ሰራተኛ ብለሽ ትሸቻለሽ። ምናችን ነው እኛ የሚሸተው ሲጀመር? የምሬን ወላሂ እኛ ምናችንም አይሸትም። እነሱ ናቸው በዋሉበት ተኛሉ፣ ባደሩበት ይውላሉ። ግሞች ማለት ነው። አስተግፊሩላህ ላዚም ወላሂ ሳትፈልጉ ትናገራላችሁ፣ ሳትፈልጉ ወንጀል ውስጥ ትገባላችሁ ማለት ነው። ፈልጌው አይደለም የምር በጣም ነው ነገሩ ስላናደደኝ ነው። እና እኛን እንደ ቆሻሻ ነው የሚያዩን እና የሆነ ነገር ታመምን ስትሉ በቃ እዛ እንድትኖሩ አይፈልጉም፣ እንድትቀጥሉ አይፈልጉም። እና ቶሎ ብለው I think ያ በሽታ ይጋባብናል ይበሉ አላውቅም። እኛ ስንት ነገራቸውን ነው ችለን የምንሰራው። እኛ እኮ መሸሽ ከነሱ እንትን ተስኖን አይደለም ግን ሱብሃንአላህ አላህ ይጠብቀን፣ ወላሂ አላህ ይጠብቀን። እንደነሱ አላህ አያድርገን፣ ወላሂ አላህ አያድርገን። ቢስሚላህ ማለት ደጋግ መጥፎቹም እንዳሉ ደጋጎቹም እንዳሉ አውቃለሁ። ግን አንዳንዶቹ ደግሞ በጣም ነው የሚያናዱት። የምሬ ነው።
በዚህ ልክ ሰራተኛ አጠገብ አትቅረቢ፣ ሰራተኛ ሰራተኛ ብለሽ ትሸቻለሽ፣ በጆሮዬ ነው የሰማሁት። ከዛ ለምን እንደዚህ ትላለች ብዬ ለልጅቷ ተናገርኳት። ከዛ ስናገራት በስራዋ ነው በቃ ሁሌም ነው እንዲህ የምትናገረው ስትለኝ እኔ ብስሚላ እኔ በቃ ያኔ አንዳንድ ሰው ግን ታጋሽ ነው እናንተዬ፣ ታጋሽ ነው፣ ሰምቶ ባልሰማ ያልፋል። እኔ ግን ማለፍም አልችልም። I think ማለት አልናገርም፣ ግን አደዳደረው ከዛ ውስጥ መውጣት ነው የምፈልገው፣ መቀጠል አልፈልግም በዛ ውስጥ ማለት ነው። እና እሷ ማድረስ ስንት ወር 5 ወር ምናምን ነበር እንደ ሰራታለች ልጅቷ እዛ ውስጥ ማለት ነው። እና ሲመስለኝ ያው ችግር ያሰራችኋል፣ ምንም ብትገፉ ምንም ብትረገጡ ያሰራችኋል። ግን በዚህ ልክ እኔ ማንነቴን ሊያቆሸሹብኝ አልፈልግም። እኔ የምሬ ነው። አልሸትም፣ አንሸትም፣ እኛ ሰራተኞች አንሸትም። ቀን በቀን ነው የምንታጠበው፣ ቀን በቀን ነው። ቢያንስ በተኛን በዋልንበት ልብስ አንተኛም፣ በተኛንበት ልብስ አንውልም እንደነሱ ማለት ነው። በጣም ያናደደኝ ቃል ነው ይሄ። እስካሁን ተናግሬው አላውቅም። በነገራችን ላይ የምሬን በጣም በቃ ልጅቷ ቢስሚላ ያላት ተቅዋ ነው ጉዋ ቅዋ ነው የሚባለው። በጣም ነው የደነቀችኝ። እና በዚህ ልክ እና አረቦች እናንተ ጤና ስትሆኑ፣ ጉልበታችሁ ሲኖር፣ በቃ ስትሰሩላችሁ ምናምን ነው እንጂ እንትን አይሉም። ማለቴ በቃ ያው ታውቁታላችሁ፣ ሁላችሁም ታውቁታላችሁ ብዬ አስባለሁ። እና የሆነ ነገር ሲደርስባችሁ ያንን ነገር እስኪ አብረን፣ I mean አብረን ሳይሆን የሆነ ነገር እንኳን እስኪ ታገስላት ወይም እስኪያልፍ ድረስ ምናምን ብለው ትዕግስት የሚባል ነገር ሱብሃነላህ መባረፍ አልሰጣቸውም። በተለይ ሰራተኛ በሰራተኛ ዙሪያ ትዕግስት አልሰጣቸውም። የኛ ግን ያው የታመምነውም እዛ ሊሆን ይችላል። ያ ነገር የተከሰተብንም እነሱ ጋር ሊሆን ይችላል። ያ ነገር የተከሰተብን እኛ ግን ለዘላለም ተሸክመው ነው የምንኖር ነገር ይሆናል። በእነሱ ቤት የመጣብን ነገር ማለት ነው። ግን እነሱ ለአንድ ቀን ለሁለት ቀን ራሱ አይታገሱንም። ቶሎ ብሎ ወደ ደላላ ይደውላሉ። ሌላ ወይም በጀማ ጀማ እንደዚህ ይፈልጋሉ። በቃ ሰራተኛ ጠልበሽ ሂጂ ነው። እኔም እንደዛ ነው የተባልኩ፣ ሰራተኛ ጠልበሽ ሂጂ። ወላሂ ላዚም በጣም ነው የሚያስጠላው። ሳትወዱ ነው የምትስቁት። እና አዎ እኔ ደግሞ ትዕግስት የለኝም ብያችኋለሁ፣ እንዳልኳችሁ ነው። ታግሶ የሚሰራ ሰው ማሻአላህ ነው። ምንንም ምንም እየተባለ ታግሶ የሚሰራ ሰው ማሻአላህ ነው። እኔ ግን ትዕግስት የለኝም፣ ተናግሬ የማይወጣልኝም። በቃ መፍትሄ ለኔ ይሆናል ብዬ የማስበው ከዛ ቤት ጥዬው መውጣት ነው። ያ ነው የኔ በቃ መፍትሄ የሚሆነው ማለት ነው። እና አንዳንዴ ተናግራችሁ ሲወጣላችሁ አሪፍ ነው። እነሱም የመነጋገር መጥፎ ነገር የመናገርን ነገር ይቆጥባሉ። መናገር ከቻላችሁ ተናገሩ። እና ዞሮ ዞሮ አሁን ስነግራችሁ ዛሬ እኔና ሴትዮም የተጣላንበት ምክንያት ምን መሰላችሁ? እኔ ብዙ ጊዜ